ህገወጥ ቤት ገንብተው የሚኖሩ ሰዎችን ወደ ህጋዊ መስመር ለማስገባት የተለያዩ ጉዳዮች በዝርዝር እየታዩ እንደሚገኝ ሰምተናል። እስካሁን የተገነቡ የጨረቃ ቤቶች ህጋዊ እንዲደረጉ ስለተደረገ ውይይት በዝርዝር እንመለከታለን። በሌላ በኩል ደግሞ ኢትዮጵያ ታጁራ ወደብን በማስተዳደር እንድትጠቀምበት ጥያቄ ከቀረበላት ወራት መቆጠራቸው ይታወሳል። ጅቡቲ ያቀረበችውን የወደብ አማራጭ በተመለከተ አዲስ መረጃ ይዘንላችሁ መጥተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ህገወጥ ቤት ገንብተው የሚኖሩ ሰዎችን ወደ ህጋዊ መስመር ለማስገባት በዝርዝር ጉዳዮች እየታዩ እንደሚገኝ ሰምተናል። የከተማ መሬትን በሊዝ ለመያዝ የወጣው የማሻሻያ ረቂቅ አዋጅ ከ2004 ዓ.ም ጀምሮ በህገወጥ መንገድ ጨረቃ ቤት ገንብተው ከ13 ዓመታት በላይ በመኖር ላይ ያሉ ዜጎችን ወደ ህጋዊ ስርዓት እንዲካተቱ በማድረግ ከዚህ በኋላ የሚከናወኑ ግንባታዎችን መከታተልና መቆጣጠር ላይ ትኩረት እንዲያደርግ ጥያቄ መቅረቡን ሰምተናል። ጥያቄው የቀረበው የህዝብ ተወካዮች ምክር ቤት በከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ እንዲሁም ደግሞ የከተማ መሬትን በሊዝ ስለመያዝ በወጣው የማሻሻያ ረቂቅ አዋጅ ላይ ውይይት ሲያደርግ ነው። በውይይቱ ወቅት ጥያቄ ያቀረቡት የአማራ ብሔራዊ ንቅናቄ አብን የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ሲሆኑ፣ አዋጁ ማየት ካለባቸው ጉዳዮች አንዱ እስካሁን የተሰሩ ህገወጥ ግንባታዎችን ወደ ህጋዊ ስርዓቱ በማካተት እንዲሁም የቆዩ ፋይሎችን በመዝጋት ከዚህ በኋላ የሚከናወኑ ህገወጥ ግንባታዎችን መከታተልና መቆጣጠር ስራ ላይ ማተኮር አለበት ብለዋል። የማሻሻያ ረቂቅ አዋጁ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፈቃድ የተያዙ ማናቸውም የመሬት ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል እንደሚል ገልጸዋል። አንድ ግለሰብ የጨረቃ ቦታ ገዝቶ አልምቶበት ለ13 ዓመታት ያህል እየኖረበትና ልጆችም እያሳደገበት እንደሚሆን የጠቀሱት ዶክተር ደሳለኝ ያለውን ችግር እንዴት መፍታት ያስፈልጋል የሚለውን ግምት ውስጥ ማስገባት ያስፈልጋል ብለዋል። የችግሩ ስፋት ምን ያህል ነው የሚለውን ጥናት እንዲደረግበት አሳስበው ከ2004 ዓ.ም በኋላ ከፍተኛ ቁጥር ያላቸው ዜጎች ህጋዊ ባልሆነ መንገድ ግንባታ አከናውነው እየኖሩ መሆናቸውን ተናግረዋል። ከ2004 ዓ.ም ጀምሮ በህገወጥ መንገድ ገንብተው የሚኖሩ ዜጎች ለግንባታም ሆነ ለሌሎች ጉዳዮች ከፍተኛ የሆነ ሀብት እንዳፈሰሱ ጠቅሰዋል። በዚህም መንግስትም ሁኔታውን አይቶ መብታቸውን ሊያከብርላቸው ይገባል ሲሉ ጠይቀዋል። የማሻሻያ ረቂቅ አዋጁ ከበፊት ከነበረው የተሻለ ውጤት እንዲያመጣ የሚጠበቅ ከሆነ ከተማ ሲሰፋ አርሶ አደሩን ወደ ድህነት በማይከትና በማያፈናቅል መንገድ መታየት እንዳለበት አስረድተዋል። በተለይ የአርሶ አደሩ የመደራደርና የማልማት አቅም እንዲታይና ኢኮኖሚያዊ እድገቱ ከፍ እንዲል በረቂቅ አዋጅ ውስጥ የቀረቡ ድንጋጌዎች በአስፈላጊ ሁኔታ መታየት ይኖርባቸዋል ሲሉ አሳስበዋል። በሌላ በኩል በውይይቱ የከተማ መሬት ነክ ምዝገባ ረቂቅ አዋጅን በተመለከተ ሀሳባቸውን የሰጡ አንድ የምክር ቤት አባል የከተማ መስፋፋት በሚፈጠርበት ሁኔታ በርካታ አርሶ አደሮች ከይዞታቸው ይፈናቀላሉ ብለዋል። አርሶ አደሩ መሬቱን ለሸጠላቸው ሰዎች ጥበቃ ሆኖ ተቀጥሮ እንደሚሰራ ገልጸው ችግሩ በረቂቅ አዋጁ ቢፈታ የተሻለ መሆኑን ተናግረዋል። የከተማ መሬትን በሊዝ ለመያዝ የወጣው የማሻሻያ አዋጅ ውስጥ አንድ ግለሰብ በምደባ፣ በድርድርና በጨረታ መሬት ማግኘት ይችላል የሚል አንቀጽ አለው። ይሁን እንጂ ግለሰቡ በምደባም ሆነ በጨረታ መሬት እስካገኘ ድረስ ድርድር እንደማያስፈልግ ገልጸው በጨረታና በምደባ ሌብነት እንደሚቀንስና በድርድር ለማግኘት የተቀመጠው አሰራር ግን በር ከፋች እንደሚመስል ጠቁመዋል። በረቂቅ አዋጅ ውስጥ የተወሰኑ ግለሰቦች መሬት አከማችተው እንዲቸበችቡ እድል የሚከፍቱ ጉዳዮችን መለየት ያስፈልጋል ያሉት የምክር ቤት አባሉ ረቂቅ አዋጁ በደንብ ታይቶና ተፈትሾ እንዲጸድቅ ቋሚ ኮሚቴው ድርሻውን መወጣት አለበት ሲሉ ተናግረዋል። የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ አቶ ፋንታ ደጀን ለቀረበላቸው ጥያቄ ማብራሪያ ሲሰጡ እንደገለጹት ከሆነ የሊዝ ረቂቅ አዋጁን መከለስ የተፈለገበት ምክንያት በክልሎችና በከተማ አስተዳደሮች ያጋጠሙ ችግሮችን መሰረት በማድረግ ነው። ከ2004 ዓ.ም ጀምሮ ግንባታ አከናውነው እየኖሩ ያሉ ዜጎች እንዴት ወደ ህጋዊ ስርዓቱ ይካተቱ የሚለውን በቀጣይ በዝርዝር እንደሚታይ የተናገሩት ሚኒስትር ዴኤታው፣ በረቂቅ አዋጅ ውስጥ በምክር ቤት አባላት መቀነስ፣ መካተትና መስተካከል አሉባቸው ተብለው የተነሱ ጉዳዮችን በግብዓትነት ተወስደው እንደሚታዩም ተናግረዋል። ሁለቱ ረቂቅ አዋጆች የህዝቡን ችግር በመፍታት ህዝባዊ ተጠቃሚነትን ለማረጋገጥ ፋይዳቸው ከፍተኛ መሆኑን የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር እሸቱ ተመስገን ተናግረዋል። የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ የዜጎችን የንብረት ዋስትና ለማረጋገጥና በከተሞች የሚስተዋለውን ብልሹ አሰራር በዘመናዊ ቴክኖሎጂ መቆጣጠር የሚያስችል አሰራር እንደሚዘረጋም ጨምረው አስረድተዋል። በሌላ በኩል ጅቡቲ ስላቀረበችው የወደብ አማራጭ ኢትዮጵያ እስካሁን ምላሽ አለመስጠቷን ሰምተናል። የኢትዮጵያና የሶማሊያን ውጥረት ለማርገብ በሚል ኢትዮጵያ ሙሉ በሙሉ የታጁራን ወደብ በማስተዳደር እንድትጠቀምበት ያቀረበው ሀሳብ እስካሁን ምላሽ አለማግኘቱን የጅቡቲ መንግስት አስታውቋል። የጅቡቲ መንግስት የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ ወደቡን በጋራ ለማስተዳደርና ኢትዮጵያ ሙሉ በሙሉ እንድትጠቀምበት ሀሳብ አቅርበናል፣ አሁንም ድረስ የኢትዮጵያ ምላሽ እየተጠባበቅን ነው ብለዋል። ሚኒስትሩ በነሐሴ ወር ሀገራቸው ኢትዮጵያ ወደቡን እንድትጠቀምበት የሚለውን ሀሳብ ባቀረበችበት ወቅት በሰጡት ማብራሪያ፣ በአሁኑ ወቅት ከታጁራ ወደብ የሚገባንን ጥቅም እያገኘን አይደለም። በ2 ወራት ውስጥ አንድ መርከብ ብቻ ነው እያስተናገደ የሚገኘው። የጅቡቲ መንግስት ይህንን ወደብ ለመገንባት 60 ሚሊዮን ዶላር ወጪ አድርጓል። ከታጁራ ወደብ እስከ ባሎ ግዛት ድረስ ያለውን መንገድ ለመገንባት ደግሞ 110 ሚሊዮን ዶላር ወጪ ማድረጉን ጨምረው ተናግረዋል። በታጁራ ወደብ ለሰራተኞች ደሞዝ እየተከፈለ ያለው ከዶላሌ ወደብ ከሚገኝ ገቢ ነው። ይህ መሆኑ ትክክል ነው ትላላችሁ? እኛ ግን አይመስለንም ሲሉ ጨምረው ተናግረዋል። የውጭ ጉዳይ ሚኒስትሩ በቱርክ አመቻችነት ባለፈው ሳምንት በጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝደንት ሐሰን ሼህ መሐመድ መካከል ስምምነት በመፈረሙ ደስታቸውን ገልጸው፣ ድንበራቸው በየብስ የተከለለ ሀገሮች በዓለም አቀፍ ሕግጋት መሰረት የባህር በር የማግኘት መብት ላይ ያላቸውን ምልከታም አብራርተዋል። የተባበሩት መንግስታት ድርጅት የባህር በር የማግኘት መብትን የተመለከተው ኮንቬንሽን በጣም ግልጽ ድንጋጌዎችን የያዘ ነው። ወሰናቸው በየብስ የተከበበ ሀገሮች ነፃ መተንበይ የሚቻልና ያልተደናቀፈ የባህር በር የማግኘትና የመጠቀም መብት አላቸው። በዓለም አቀፉ የሕግ ማዕቀፍ መሰረት የእነዚህ ሀገሮች መብት በትክክል በተግባር ላይ እንዲውል ጠንክረን መስራት ያለብን ይመስለኛል ብለዋል። ሚኒስትሩ ሀገራቸው ለኢትዮጵያ የታጁራ ወደብን በአማራጭነት ማቅረቧንም አስታውሰዋል። የባህር በር ተጠቃሚነትን በተመለከተ ጅቡቲ ከጎረቤቶቿ ጋር በአጋርነትና በትብብር ለመስራት ሁሌም ክፍት ናት። ነገር ግን በሀገሮች መካከል የሚደረጉ የግልግል ዳኝነቶች በዓለም አቀፍ ሕጎች መሰረት መከናወናቸው ጠቀሜታው የላቀ ነው ብለዋል። የውጭ ጉዳይ ሚኒስትሩ ሀገራቸው ለኢትዮጵያ ያቀረበችውን የወደብ አማራጭ ሀሳብ በነሐሴ ወር ነበር ያሳወቁት። በሌላ በኩል በተለያዩ አካባቢዎች የቤቶች ፈረሳ መቀጠሉን ሰምተናል። በዚህም ያለ ምትክ ቤት ቤቶች መፍረስ መጀመራቸውን አውቀናል። በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 1 ተክለ ሃይማኖት አካባቢ የሚኖሩ ነዋሪዎች አካባቢው ለልማት እንደሚፈለግ ተነግሮን ምትክ ቤት እንዲሰጠን ተስማምተን እየጠበቅን እያለ በጎን መጥተው ቤታችንን ማፍረስ ጀምረዋል ሲሉ ገልጸዋል። ክፍለ ከተማው ምትክ ቦታ ሳይሰጣችሁ እንዳትወጡ ቢለንም ወረዳው በተኛንበት መጥቶ ቤታችንን አፈረሰ ሲሉ የተክለ ሃይማኖት አካባቢ ነዋሪዎች ቅሬታቸውን ተናግረዋል። ነዋሪዎቹ ቦታው ለልማት እንደሚፈለግ ተነግሮን እኛም ተስማምተን ምትክ ቦታ በመጠበቅ ላይ እያለን ወረዳው ቤታችንን በድንገት አፈረሰብን ሲሉ ቅሬታቸውን አቅርበዋል። ክፍለ ከተማው አዎ ምትክ ቤት ሳይሰጣቸው ቤታቸው እንደማይፈርስ ቃል ገብቻለሁ፣ ቤቶቹ እየፈረሱ ስለመሆኑም የማውቀው ነገር የለም ብለዋል። ወረዳው በበኩሉ ለነዋሪዎቹ ምትክ ቦታ እንደተሰጣቸውና እንዳፈርስ ከክፍለ ከተማው ትዕዛዝ ስለተሰጠኝ ነው ያፈረስኩት ብለዋል። ምትክ ቤት መሰጠቱን ማረጋገጥም የኔ ኃላፊነት አይደለም ሲል አክለዋል። የአዲስ ከተማ ክፍለ ከተማ በበኩሉ ቤቶቹ እንዲፈርሱ እንዳላዘዘና ስለመፍረሳቸው መረጃው እንደሌለው ተናግረዋል። ወረዳውና ክፍለ ከተማው የተለያየ ሀሳብ ቢያቀርቡም የነዋሪዎቹ ቤት እየፈረሰ መሆኑና ቤታቸውም ሲፈርስ ምትክ ቦታ እንዳልተሰጣቸው ነው ነዋሪዎቹ የገለጹት። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።